ያኔ በቀደመው ጊዜ ህትመትን ይዞ ሀ ብሎ የተነሳው የሀገሪቱ የመገናኛ ብዙሃን በተለያየ ውጣ ውረድ ውስጥ አልፏል። ሀሳብን በነፃነት ማንሸራሸር ሳይችል በአጠቃላይ ሁለንተናዊ እድገቱም ወደ ኋላ የቀረ ሆኖ አልፏል።
የመጀመሪያው ጋዜጣ አእምሮ ብለን ከምንለው ጀምሮ ያለውን ነገር ስንመለከት ከ100 ዓመት በላይ ሄዶ የኤሊ ጉዞ የተጓዘበት ሁኔታ ነው ያለው። እንግዲህ እስከ 83 ያለው ጊዜ almost የፕሮፓጋንዳ ሚዲያዎች ናቸው የነበሩት።
በአጼ ኃይለ ሥላሴ ዘመን ማብቂያ አካባቢ 26 የተከለከሉ ነጥቦች ነበሩ፣ በፕሬስ ውስጥ እንዳይተላለፉ የሚከለከሉ። ለምሳሌ የስራ አጥ ብዛት መናገር፣ ስለ ሴተኛ አዳሪዎች መጻፍ፣ ስለ ጎዳና ተዳዳሪዎች መጻፍ፣ ስለ ስራ ማጣት እንደዚህ መጻፍ ምናምን ብለው 26 ጉዳዮችን ተጽፈው ነበር። በተመሳሳይ መልኩ በዘመነ ደርግ ደግሞ 26 መጻፍ ያለባቸው ተብለው የተገለጹ አሉ።
እስከ 1983 ዓ.ም ባለው ጊዜ የግል የሚባል የፕሬስ እሳቤ ያልነበረበት፣ የነበሩ የጋዜጣና የህትመት ውጤቶች እንዲሁም ኤሌክትሮኒክስ ሚዲያውንም ጨምሮ ከመንግስት ልሳንነትም የዘለሉ አልነበረም። ለምሳሌም ዘመነ ደርግን መውሰድ ይቻላል።
በወቅቱ የነበረው አመራር ሶሻሊዝም ስለነበረ የማርክስ፣ የኤንግልስ እና የሌኒን አስተምህሮቶች በስፋት የሚንጸባረቁበት የፕሬስ ዘመን ነበረ።
ከ1985 በኋላ ግን ነገሩ የተቀየረ መስሏል።
የ85ቱ ህግ ከወጣ በኋላ በርካታ ሚዲያዎች ወደ 380 ያህል መጽሔቶችና ጋዜጦች ፈቃድ አውጥተው የጀመሩበት ሁኔታ ነበር የምንመለከተው። ግን እነዛ ነገሮች መጥተው ሀሳቦች መንጸባረቅ በሚጀምሩበት ሰዓት ያው በመንግስት በኩል ስጋቶች እንደተፈጠሩ፣ ወደ አፈና እንደተሄደ፣ በዛም የተነሳ በጣም በርካታ ምስቅልቅሎች እንደተፈጠሩ እናውቃለን። እና በአንድ በኩል ከፍተኛውን ጫና ሲያደርግ የነበረው በመንግስት በኩል የነበረው ገዢው ፓርቲ ያደርግ የነበረው ጫና ነው። በሌላ መልኩ ደግሞ ሚዲያ ራሱን ችሎ በሙያ ሊመራ የሚገባው ተቋምና ያን ያህል በቂ ባለሙያዎች አልነበሩም።
ሲፒጄ የተባለው ዓለም አቀፍ የጋዜጠኞች መብት ተቆርቋሪው ኢትዮጵያን በየዓመቱ ሪፖርት ያወጣል የጋዜጠኞችን እና "Top 10 enemies of the press" የሚል አምድ አለው። 10ሩ የፕሬስ ጠላቶች ተብለው መሪዎች ይቀመጣሉ በተራ ቁጥራቸው። እና ኢትዮጵያ በ10 ዓመት ውስጥ ብዙ ጊዜ አንደኛ ትወጣ ነበር።
በዚህ ወቅት ነፃው ፕሬስና የመንግስት አካሄድ በተለይም ባለፉት 2 አስርት ዓመታት የአይጥና ድመት አካሄድ ነበር የዘርፉ ባለሙያዎች ያነሱት ሀሳብ ነው።
ህጎቹን ብቻ ማየት ይቻላል እኮ። ለምሳሌ በ1999 የወጣውን የብሮድካስት ህግ ስንመለከት ፕሬሱን እንዴት ለማፈን እንደነበረ መመልከት እንችላለን። በባለቤት ላይ፣ በዚህ በቅድመ ምርመራ ላይ፣ በሌሎች ነገሮች ላይ የነበረውን ነገር ይሄ 533/99 የሚባለው፣ ከዛ በኋላ 590 2000 እንደዚሁ በጣም በብዙ አፈናዎች የተሞላ እንደሆነ እንመለከታለን። እንደ አጠቃላይ ስንመለከተው ማለት ነው። ለምሳሌ በወንጀል ህጉ ሊታዩ የሚገባቸው፣ በፍትሐ ብሔር በህጉ ሊታዩ የሚገባቸውን ጉዳዮች ለብቻው በመገናኛ ብዙኃን የመረጃ ነጻነት አዋጅ ውስጥ በማካተት ስም ማጥፋት የሚለውን የተመለከትን እንደሆነ በፍትሐ ብሔር ነው የሚታየው። በውጭ መመልከት ይቻላል። ጣራው 1,000 ብር አካባቢ እንደሆነ መመልከት ይቻላል። ወደ ፕሬስ ህጉ ሲመጣ ግን 100,000 ብር እንደሆነ እንመለከታለን። ሌሎች አፈናዎች አሉበት፣ ብዙ ነገሮች አሉ።
በእነዚህና ሌሎች ምክንያቶች የተነሳም ጋዜጠኞች ከስርዓት ጋር ግጭት ውስጥ የገቡበትና ለእስርና ስደት የተዳረጉበት ወቅትም ነበር።
የእኛን ክሶች የተመለከታቸው እንደሆነ ማህበረሰቡን፣ ህዝቡን ለሽብር እንዲነሳሳ ትቀሰቅሱ ነበር በተለያዩ ሚዲያዎች፣ በኢንተርኔት፣ በጋዜጦቻችሁ የሚሉ ናቸው። የቀረቡትን ጽሁፎች የተመለከትን እንደሆነ ማህበረሰቡን የሚጠቅሙ፣ የሚያስተምሩ፣ የሚያነቁ ናቸው እንጂ ወደዛ ነገር የሚያደርሱ አልነበሩም።
እንዲህ እንዲህ እያለ በአዝጋሚ ለውጥ ውስጥ የመጣው የሀገሪቱ የመገናኛ ብዙሃን በባለፉት 2 ዓመታት ደግሞ ሌላ እድሎችን አግኝቷል። የዘርፉ ባለሙያዎች የነገሩን ቃል ነው።
አዲስ ምዕራፍ የተከፈተ ይመስለኛል። ምክንያቱም እንደመጡም ዶክተር አብይ ከተናገሩት ውስጥ ፕሬሱን በነፃነት እንዲሰራ የማድረግ ነፃነትን ያወጁበት ዘመን ነበር እና ብዙዎች በዛ የነፃነት አዋጅ ንግግር እንደልባቸው መስራት የጀመሩበት ጊዜ ነው። የተሰደዱ እና በጣም በትግል ውስጥ የነበሩ ሚዲያዎች፣ ቴሌቪዥኖች መግባት ጀመሩ። እነ ኢሳት እና ኦኤምኤን የመሳሰሉ። እንግዲህ አደረጃጀታቸው የትግል ሚዲያዎች የነበሩ ናቸው። ሚዲያ ቅድም እንዳልኩ ለትግልም ለምንም ለምንም ለሙያ የሚሰራ ነው እና ወደ ሀገር ውስጥ በሰላሙ ዘመን ተጋብዘው መጡ። ሌሎችም ሚዲያዎች የተከለከሉ ሁሉ እንደገና እንዲያንሰራሩ ፈቃድ ተሰጠ።
በጣም የነፃነት ዘመን መጣ በአንጻሩ።
ሆኖም ግን ይህንን እድል በአግባቡ የመጠቀም ችግርም መስተዋሉንም ባለሙያዎቹ አውርተውናል።
እንደ ልብ የመፈቀዱም ጉዳይ ችግሮችን ይዞ መጣ። አንዱ ችግር ሚዲያው ፖለቲካ ውስጥ ያለውን ትኩሳት ሚዲያ ውስጥ ገባ። ለምሳሌ ብሔርተኝነት፣ ብሔርን የሚያቀነቅኑ ሚዲያዎች ተፈጠሩ በየቦታው። ያ በጣም ችግር ነው። ምክንያቱም አንዱን ብሔር ተጨቁኗል፣ እንደዚህ ሆኗል ካልክ ጨቋኙ አለ ማለት ነው። Against ወይም በተጻራሪው ሌላኛው ላይ ነው የምትሰራው ማለት ነው።
የብሮድካስት ህጉ፣ የመገናኛ ብዙኃንና የመረጃ ነጻነት አዋጁ እንዲሁም ደግሞ የኮምፒውተር ህጉ፣ እኒህ ሶስቱ ነገሮች በጣም አፋኝ ስለነበሩ እነሱንም የማሻሻል ስራዎች ነበሩ። እንደምታውቁት በፌዴራል ጠቅላይ አቃቤ ህግ የህግና የፍትህ ጉባኤ ተቋቁሞ የጸረ ሽብር ህጉን የማሻሻል ሁኔታዎች ነበሩ። መንግስት ያልሆኑ ድርጅቶች አዋጅ የሚባሉ እሱን የማሻሻል ሁኔታዎች ነበሩ። ወደዚህ ስንመለስ፣ ወደ ሚዲያው ስንመለስ እኔም የነበርኩበት ኮሚቴ እንግዲህ የሚዲያ ህጉን የማሻሻል እንትን ላይ ረጅም ጊዜ ወስደን ስንሰራበት ቆይተናል።
እናም በዥንጉርጉር ቁመና ውስጥ ያለውን የሀገሪቱን የህትመትና ኤሌክትሮኒክስ ሚዲያ እድገት የበለጠ ለማሳደግ የሙያው ስነ ምግባር በሚፈቅደው መሰረት ህግና ስርዓትን እንዲሁም ማህበራዊ እሴትን ጠብቆ መቀጠል ይገባዋል። መንግስትም የያዛቸውን ማሻሻያ ህጎችን ማጽደቅና ለኤሌክትሮኒክስ ሚዲያው ፍቃድ መስጠት፣ የወረቀት ዋጋን መቆጣጠር የመሰሉ ኃላፊነቶችን በፍጥነት መወጣት አለበትም የዘርፉ ባለሙያዎች ጥሪ ሆኗል።